በኢትዮጵያ ምርት እኮራለሁ፣ አመርታለሁ፣ እገዛለሁ በሚል መሪ ሀሳብ ሁለተኛው ዙር ሀገር አቀፍና ዓለም አቀፍ የአነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች ኤግዚቢሽንና ባዛር በይፋ ተከፍቷል። 166 ተሳታፊዎችን የያዘው ኤግዚቢሽንና ባዛሩ አምስት ያህል ተቋማትን ከሱዳን፣ ህንድና ቻይና አካቷል። ለእይታ ከቀረቡት ምርቶች ውስጥም ጨርቃጨርቅና አልባሳት፣ የኬሚካል ምርቶች፣ የማሽን አቅራቢዎችና የእንጨትና ብረታ ብረት አምራቾች እንዲሁም የፈጠራ ስራዎች ይገኙበታል።
ከ25 አይነት በላይ ቅመማ ቅመሞችን ነው የማመርተው። በጣም ብዙ ጊዜ ነው ኤግዚቢሽኖች ላይ የምሳተፈው። የሰጠኝ ጥቅም ምርቶቼ እንዲተዋወቁና በስፋት ሰዎች ዘንድ እንዲደርስ እድል ሰጥቶኛል።
ስልስ ወይም የቲማቲም ቁሌቶች አሉን። እንዲሁም የተለያዩ ወጦች አሉን። Packed የተደረጉ ናቸው ሁሉም እና እነዚህ ምግቦች እንዲለመዱ ነው እዚህ ባዛር ውስጥ የገባ ነው።
እኔ የቀንድ ውጤቶችን፣ ዋንጫ፣ መለኪያዎችን፣ ባለእግር ከዘራዎችን፣ ብትረ መኮንኖችን አሉ። ገበያ ትስስርን ሰጥቶኛል። ከሰው ጋር አስተዋውቆኛል።
የምታዩት ምጣድ መጀመሪያ ይቺ ምጣድ ነች። ምጣድ መጠቀም ሲፈልጉ ሰዎች ምጣዱን ይጠቀማሉ። ሲጨርሱ ያላቸውን ቦታ save ለማድረግ ይሄኛውን ምጣድ ያጥፉታል። ምጣዱን ካጠፉት በኋላ እዚህ ጋር ስቶቮች አሉ፣ ሁለት ምድጃዎች፣ ሁለት ምድጃዎችን ስቶቮችን ይጠቀማሉ። እነዚህን ተጠቅመው ሌላም ደግሞ ተጨማሪ ዳቦ መጋገር ቢፈልጉም ደግሞ እታች ላይ ይሄን ነገር በመጠቀም መስራት ይችላሉ ማለት ነው። እነዚህ ነገሮች ይሰራል። ከዚህ በተጨማሪ ደግሞ እዚህ የምታዩት የሊጥ ማብኪያ ነው። ይህም እስከ 25 ኪሎ ድረስ ያቦካል። ከዛ በላይም እንደየሰው ፍላጎት እናመርታለን።
20 ሺህ ጎብኚዎችን እንደሚያስተናግድ በሚጠበቀው ኤግዚቢሽን 1.8 ሚሊዮን ብር የገበያ ትስስር ለመፍጠር እቅድ ተይዟል።
አምራች ኢንዱስትሪዎች በዓለም አቀፍ ኤግዚቢሽኖች ላይ እንዲሳተፉ ይህን አይነቱን አገር አቀፍ ዓለም አቀፍ የሆነ ኤግዚቢሽንና ባዛር በዓመት ሁለት ጊዜ ማዘጋጀት በርካታ የሀገራችን አምራች ኢንዱስትሪዎች ምርቶቻቸውን ለሽያጭ ለማቅረብ ተጠቃሚ በመሆን የቻሉ ሲሆን ከደንበኞቻቸው ጋር በቅርበት ለመመካከር የሚያስችል አጋጣሚ ለመፍጠር አስችሏል።
ይህንና ይህን የመሰለ ሀገር አቀፍና ዓለም አቀፍ ኤግዚቢሽኖች የኢንዱስትሪዎቻችን የገበያ አቅም ከማሳደግ፣ የእርስ በርስ የተሞክሮ ልውውጥ አውድን ከማመቻቸትና የዘርፉን ልማት ለመደገፍ ከተቋቋሙ ባለድርሻ አካላት ጋር ለመተዋወቅና ተቀራርቦ ለመስራት የሚያስችል ምቹ ሁኔታ ከመፍጠር አንጻር ከፍተኛ የሆነ ሚና ይጫወታሉ።
አምራች ኢንዱስትሪዎቹ በዘርፉ የሚታዩ ግብአትና የማምረቻ ቦታ እጥረት እንዲሁም ሌሎች ችግሮችን ለመፍታት የመንግስት እገዛ ያስፈልጋል ይላሉ።
አሁን የዋጋም ችግር አለ፣ የእቃ አቅርቦት ችግር፣ በየጊዜው የዋጋ መለዋወጥ፣ እሱም አንድ ችግር ነው። መልቀሚያ ማሽን፣ ማጠቢያ ማሽን፣ ማድረቂያዎች፣ እነዛ ነገሮች ቢስተካከሉ።
የማምረቻ ቦታ እጥረትን እሱን ነገር support ቢደረግ፣ ሌላው ደግሞ የፋይናንስ የብድር አገልግሎት ቢሰጠን።
ኤግዚቢሽኑን መርቀው የከፈቱት የኢንዱስትሪ ሚኒስትር ዶክተር አምባቸው መኮንን ዘርፉን ለማበረታታት የሚሰሩ ስራዎች ቀጣይነት ይኖራቸዋል ነው ያሉት።
ባለሀብቱ በተለያዩ ምክንያቶች በሚፈለገው ልክ ወደ አምራችነት እየመጣ አለመሆኑን ተገንዝበናል። የተለያዩ የታክስ እፎይታና የኤክስፖርት ቅድሚያ የመሳሰሉ ሕግና ደንቦች እንዲወጡና በተቀመጡት አግባብ ተፈጻሚ እንዲሆኑ ሰፋፊ እንቅስቃሴዎች ተደርገዋል። በመሆኑም በዚህ አግባብ ለዘርፉ ስኬታማነት ወሳኝ የሆኑ የአደረጃጀት ስራዎችን የማከናወን፣ የተለያዩ የድጋፍ ስልቶችን የመንደፍ እና ስራ ላይ የማዋል ስራዎቻችን ተጠናክረው የሚቀጥሉ ይሆናል።
ሜክሲኮ አደባባይ አካባቢ በሚገኘው የፌዴራል አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪ ልማት ኤጀንሲ ግቢ ውስጥ የተዘጋጀው ይህ ኤግዚቢሽን ለ6 ተከታታይ ቀናት ይቆያል።